ብዙዎች ወደውታል፣ ብዙዎች ይፈልጉታል። የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ሕይወትን ለሚሹና በልዩነት ለመኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ሕይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxurious lifestyle የሚያገኙበት ግዙፍ የመኖሪያ መንደር እዚሁ መዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሼራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ የተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ እስከ ባለ አራት መኝታ እንደዚሁም luxurious penthouse ኦች ሲሆኑ በዓሉን በማስመልከት ለጥቂት ቀናት የሚቆይ ከ1 ሚሊዮን እስከ 7.4 ሚሊዮን ብር የሚደርስ ቅናሽ ማዘጋጀታችንን ስንገልጽ በደስታ ነው። ሳያመልጡ ፈጥነው ይመዝገቡ፣ ይጠቀሙበት፣ ይገባዎታል። ለበለጠ መረጃ በ0922 82 36 71 ይደውሉ። አሚባራ ፕሮፐርቲስ። ይህ አዋዜ ሰበር ነው። ፕሬዚደንት ዶናልድ ትራምፕ በከፍተኛ መነሳሳት በተባበሩት መንግሥታት ጠቅላላ ጉባኤ እየታየ ያለውን የዕውቅና የድጋፍ ማዕበል ሐማስን መሸለም ነው ሲሉ ገለጹ። ዛሬ በተባበሩት መንግሥታት ጠቅላላ ጉባኤ ሲከፈት በአስተናጋጅ አገርነታቸው የመጀመሪያው ተናጋሪ ሆነው ባቀረቡት ንግግር ተኩስ አቁም ተደርሶ የጋዛ ግጭት እንዲጠናቀቅም ጥሪ አድርገዋል። ግጭቱ እንዲቀጥል ለማበረታታት የፈለጉ ይመስል አሉ ዶናልድ ትራምፕ፣ የተወሰኑ የዚህ ጠቅላላ ጉባኤ አባላት ወይም አካላት ለፍልስጤም መንግሥት በተናጠል ዕውቅና ለመስጠት እየፈለጉ ነው። የሐማስ አሸባሪዎች ለፈጸሟቸው አሰቃቂ ድርጊት ሽልማቱ ይበዛባቸዋል ብለዋል። ይህ የዶናልድ ትራምፕ ንግግር ትናንት ሳውዲ አረቢያ እና እንዲሁም ፈረንሳይ በጋራ በመሩት የፍልስጤም የእውቅና መድረክ በተካሄደው ስብሰባም የፍልስጤም መንግሥትን እንደሚያውቁ ላሳወቁም የአውሮፓ ሀገራት በቀጥታ የተሰጠ ምላሽ ነው ተብሏል። አውሮፓውያኑ በተናጠል የሰጡት የፍልስጤም መንግሥት ዕውቅና በአብዛኛው ከተግባራዊነቱ ይልቅ ምልክታዊ ፋይዳ ብቻ ያለውና የእስራኤልን ዓለም አቀፋዊ መገለል የሚያባብስ መሆኑ ተዘግቧል። የአሜሪካ ድጋፍ ግን የለውም። ፕሬዚደንት ትራምፕ በንግግራቸው ለፍልስጤም መንግሥት ዕውቅና መስጠት የኦክቶበር 7ቱን ጨምሮ ለእነዚህ አስከፊ ድርጊቶች ሽልማት መስጠት ይሆናል። ያውም ታጋቾችን ለመፍታትም ሆነ ወይም ተኩስ አቁም ስምምነት ለመቀበል እምቢኝ አሻፈረኝ እያለ ባለበት ሁኔታ ብለዋል። ትራምፕ የራሳቸውን አማራጭ ዲፕሎማሲያዊ መፍትሔ ሲያመለክቱ ደግሞ ለሐማስ የአፈና የማስለቀቂያ ቤዛ ጥያቄ ከምንንበረከክ ይልቅ ሰላም የምንፈልግ ሁሉም በአንድ መልእክት ዙሪያ መሰባሰብ ወይም አንድ እንሁን ብለዋል። መልእክቱም አሉ ታጋቾቹን ልቀቅ በቃ እንበል ብለዋል። ሲያክሉም የጋዛው ጦርነት በአስቸኳይ መቆም አለበት፣ ማቆም አለብን፣ በአስቸኳይ መደራደር አለብን፣ ለሰላም መደራደር አለብን፣ ታጋቾችን ማስመለስ አለብን ብለዋል። ቢቢሲ ከኒውዮርክ ባቀረበው ትንታኔም የአውሮፓውያን የፍልስጤም መንግሥትን ማወቅ አሁንም ድረስ ዋጋ ያለው ስልጣን ወይም ተሰሚነት የአሜሪካ ብቻ መሆኑን ያሳያል ሲል ጽፏል። የእንግሊዝና የፈረንሳይ የፍልስጤም መንግሥትን ማወቅ የክፍለ ዘመን ዕድሜ ባለው እስራኤል ፍልስጤም ግጭት ውስጥ ታሪካዊ አፍታ ወይም ጊዜ ወይም ክስተት ሆኖ መታየት ያለበት ነው። ይሁን እንጂ ደግሞ ይላል ትንተናው፣ በዛው መጠን ዲፕሎማሲያዊ ቁማርም ነው ይላል። ምክንያቱም የእውቅና ውሳኔያቸው የአውሮፓ ዋና ኃይሎች ግጭቱ እንደዚህ አይነት ያልተለመደ እርምጃ እንድንወስድ ግድ የሚሆንበት ነጥብ አድርሶናል ብለው ስላመኑ ነው። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን አሁን በጋዛ ከገጠመን መቅሰፍት ፊት እስራኤልና ሐማስን አውግዘን ትክክለኛ ነገር በጉልበት ላይ መሰልጠን አለበት ብለዋል። በሳውዲ አረቢያ አዘጋጅነት ከእንግሊዝ ጋር ተቀናጅተው የሰጡት ዕውቅና የፈረንሳይ ማለት ነው፣ በትናንትናው ዕለት ዓላማ የሁለት አገርነት መፍትሄን ከሞት የሚያድን ግሉኮስ ለመስጠት ነው ብለዋል። ኢሳያስ፣ እንግዲህ ይህንን እውነቱን ለመናገር ከዓለምነህ እንስማ ዝግጅታችንን የሰሙ ሰዎች በቂ ግንዛቤ ይዘዋል ማለት ይቻላል። ዶናልድ ትራምፕ በበርካታ ጉዳዮች ላይ የተናገሩት ግን በዚህ በተለይ አሁን በዚህ በተባበሩት መንግስታት ጠቅላላ ጉባኤ ላይ ይበልጥ በ chorus በተቀናጀ መልኩ የፍልስጤም መንግስትን የማወቅ እንቅስቃሴ ባለበት በዚህ መድረክ ላይ ዶናልድ ትራምፕ እነ ፈረንሳይ፣ እነ እንግሊዝ፣ እነ ፖርቱጋል፣ እነ ስፔን፣ እነ ሉክዘምበርግ የመሳሰሉ የአውሮፓ ሀገራት የወሰዱትን እርምጃ በአሜሪካ በኩል ተቀባይነት የሌለው መሆኑን ያሳዩት። እሳቸውም የገለጹት ሐማስን መሸለም ነው ብለው ነው። እና ከዚህ አንጻር ያው በዘገባውም ላይ እንደሰማኸው ይህ እርምጃ ሁለት ዋነኛ ነገሮች ሊኖሩት እንደሚችሉ ነው። አንደኛው basically እነ ፈረንሳይና እነ እንግሊዝ የሰጡት እውቅና ከተግባራዊነት ይልቅ ምልክታዊ ወይም ራሳቸው በተሻለ አገላለጽ ማክሮን የኦስሎ የሁለት መንግስትነት መፍትሄ በዚህ በጋዛው ጦርነት ምክንያት 100% እንዳይከስም በሕይወት ለማቆየት የተደረገ እርምጃ ነው ያሉትና እንደሰማኸው ነው።
አሜሪካ አንድ ጎን ይዛ አውሮፓ ሌላኛውን ጎን ሲይዙ በአሜሪካና በአውሮፓ መካከል ያለው ግንኙነት ለምሳሌ ከዩክሬን አንጻር ስንመለከተው አሜሪካ በዩክሬን ውስጥ ያለውን ሁኔታ ለመፍታት እየወሰደች ያለችው ወይም ያላትን ለዘብተኛ አቋም አይተናል። አሁን እዚህ ጋር በእስራኤል ላይ የምትወስደው እርምጃ፣ አውሮፓውያኖች የወሰዱት እርምጃ በአውሮፓና በአሜሪካ መካከል ያለውን ግንኙነት የበለጠ እንዲሻክር አያደርገውም ወይ? ከዶናልድ ትራምፕ ንግግር ስንነሳ።
ብዙዎች ወደውታል፣ ብዙዎች ይፈልጉታል። የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ሕይወትን ለሚሹና በልዩነት ለመኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ሕይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxurious lifestyle የሚያገኙበት ግዙፍ የመኖሪያ መንደር እዚሁ መዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሼራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ የተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ እስከ ባለ አራት መኝታ እንደዚሁም luxurious penthouse ኦች ሲሆኑ በዓሉን በማስመልከት ለጥቂት ቀናት የሚቆይ ከ1 ሚሊዮን እስከ 7.4 ሚሊዮን ብር የሚደርስ ቅናሽ ማዘጋጀታችንን ስንገልጽ በደስታ ነው። ሳያመልጡ ፈጥነው ይመዝገቡ፣ ይጠቀሙበት፣ ይገባዎታል። ለበለጠ መረጃ በ0922 82 36 71 ይደውሉ። አሚባራ ፕሮፐርቲስ። አሁን ግልጽ ልዩነት መኖሩን ነው የምናየው። በአቋምም ደረጃ ስናይ የእስራኤል መንግስትና አሜሪካ መንግስት አቋም ተመሳሳይ ነው። ነገር ግን ውስጥ ያሉትን ዝርዝሮች ደግሞ ይበልጥ የምናውቀው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ዋሽንግተን ተጋብዘዋል። ከፕሬዚደንት ዶናልድ ትራምፕ ጋር ይነጋገራሉ። ዋናው መነጋገሪያ አጀንዳቸውም ይሄ ነው። ከዚህ ንግግር በኋላ ኔታንያሁ ወደ ሀገራቸው ተመልሰው እስራኤል በዚህ ላይ ለዚህ ያላትን ምላሽ ትሰጣለች የሚል ነው። ስለዚህ ከነዚህ ጥቅል ነገሮች ባለፈ ጠቅላይ ሚኒስትር ኔታንያሁ በሚሰጡት መግለጫ ነው የምናውቀው ለማለት ነው። ነገር ግን አየር ላይ ያለው ነገር ምንድን ነው? እስራኤል ለዚህ የምትሰጠው ምላሽ ወይም ደግሞ የመንግስታቸው አካላት በሆኑ ቀኝ አክራሪዎች እየተገፋ ያለው ጉዳይ ጭርሱኑ የዮርዳኖስ ዳርቻን ሁለት አንደኛው ጸድቋል። ይሄ ከሰሜን ሁለት ቦታ የሚከፍል የሰፈራ እቅድ ጸድቋል። ወይም እንደገና አሁን እንደ አጀንዳ ያለው አንዳንዶቹ እንደሚሉ ጠቅላላ የፍልስጤም ራስ ገዝ የሚለውን አፍርሶ ሙሉ በሙሉ ምዕራብ ዳርቻን ወደ እስራኤል ማካተት፣ አለበለዛ ደግሞ አብዛኛውን ግዛቱን ወደ እስራኤል ማካተት የሚል ነው። ኔታንያሁ ከዛ ከአሜሪካ መልስ ከነዚህ ከሁለቱ አንዱን ይወስዳሉ ወይ ወይስ ሁለቱንም አያደርጉም ምን አይነት ምላሽ ነው የሚኖራቸው የሚለው በአሜሪካና በእስራኤል መካከል የተደረሰበትን መግባባት አይነትና መጠን የሚነግረን ይሆናል። ስለዚህ ምናልባትም ይህንን እንግዲህ ኔታንያሁ ከፕሬዚደንት ዶናልድ ትራምፕ ጋር ተነጋግረው ከተመለሱ በኋላ የሚሰጡትን መግለጫ መጠበቅ የሚያስፈልግ ይመስለኛል። ስለዚህ ከዚያ አኳያ አውሮፓውያኑ ደግሞ አሁን ከሰጡት እውቅና አኳያ እስራኤል ይህንን በመጻረር አቋሟን ስታጠነክር ማለት ነው። የኔታንያሁ መንግስት ደግሞ እርምጃ በተቃራኒው የኦስሎ ስምምነትን totally የማይቀበልና የማይሰራ፣ የፍልስጤም መንግስት የሚባል ነገር እንደማይኖር የሚያረጋግጥ እርምጃ ነው የሚወስደው። በራሳቸው በኔታንያሁ የተገለጸና የምንሰማው ነው። ስለዚህ አሁን አውሮፓውያኑ የወሰዱትን symbolic እርምጃም እስራኤል የምትሰጠው ተግባራዊ ምላሽ በእስራኤልና በሀገራቱ መካከል ያለውን ግንኙነት ባህሪ፣ አካሄድ ይወስነዋል ቀጣዩን። እነዚህ ሁኔታዎች ምናልባት እስራኤል በሰፊ አገራት ቁጥር ልትነጠል ትችላለች የሚል ጠንካራ እምነት አለ ኢሳያስ። በአንጻሩ ይሄ ነገር ከተሄደና ከአሜሪካ ጋር ምን አይነት strategic ስምምነት ወይም መግባባት ደርሳ ነው እስራኤልን የወሰደችው፣ ስለዚህ ሁለቱ ደግሞ እንዴት ይቀጥላሉ የሚሉትን ነገሮች ወደፊት ነው የምናየው። ግን ባጭሩ የአውሮፓውያኖቹ ወይም እቅድ ይሄ እርምጃቸው በአሜሪካ በይፋ እንደማይደገፍና ትርጉሙም በአሜሪካ ዘንድ ሐማስን መሸለም ተደርጎ ተወስዷል። ስለዚህ የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ደግሞ በከፍተኛ ደረጃ የሚፈልገውና የሚተማመንበት ድጋፍ የአሜሪካ ነው። ስለዚህ ይህን ድጋፍ ካገኘ ያለው መንግስት ያስኬደኛል፣ በዚህ ነው መሄድ ባለበት መንገድ እንዲቀጥል ሙሉ አቅምና ብርታት የሚሰጠው ነው የሚል ነው ያለው መረዳት። ስለዚህ ከዓለምነህ እንስማ የሚለው ዝግጅታችን ላይም እውን ሰላም ከደጅ አለን የሚል ጥያቄ እንድናነሳ ያደረገን ይሄ ነው። በማንኛውም መመዘኛ እንደ ማንም የዓለም ማህበረሰብ፣ እንደ ዓለም ዜጋ ምንም ተባለ ምንም መጀመሪያ የዚህ የጋዛው ጦርነት እንዲቆም ማድረግ የሚችል ነገር ነው ትልቁ ስኬት። ከዛ በኋላ ያለው ግን በራሱ አግባብ የሚታይ ነው። ግን በዚህም ተባለ በዚያ ይህን የጋዛ ጦርነት እንዴት ማቆም ይቻላል? ይሄንን ለማቆም አሁን ለምሳሌ ዶናልድ ትራምፕ ተኩስ አቁም ጥሪ እንዲደረግ፣ ጦርነቱ እንዲቆም ጥሪ አድርገዋል። እና ይሄ ጥረት አደራዳሪዎቹ ለምሳሌ ሐማስን የሚያገኙትና የሚያደራድሩትም እነ ኳታር ናቸው። እንዳነበብኩት ዜና ከሆነ ኳታር እስራኤል ግዛቴ ውስጥ ስላደረሰችው ጥቃት ይቅርታ ሳትጠይቀኝ በፊት ወደዛ አልሄድም የሚል አቋም እንዳላት እና እያነበብን ነው። ስለዚህ የእነዚህ ነገሮች ሁሉ ድምር ሆኖ የጋዛ ጦርነትን ሊያቆም የሚችል ምንም አይነት መፍትሄ እንደ ዓለም ዜጋ እንደምንም እና እንደማንም ይሄ የመጀመሪያው ዓለም ሁሉ የሚፈልገው መፍትሄ ነው ብሎ ማሰብና ማመን መጸለይም ይቻላል። ከዛ ውጭ ግን ያለው አጠቃላይ ሁኔታ እንደምታየው ነው ኢሳያስ።
ዓለም አሁን አሜሪካ አቋሟን ስትገልጽ የአውሮፓውያኖቹ አቋም ተለይቷል። የአሜሪካ በዚህኛው በእስራኤል በኩል መቆም balance ያስይዛል ወይስ ሁለቱም የየራሳቸው መንገድና የየራሳቸው መልክ ነው ያላቸው?
እስራኤል ከአሜሪካ ጋር ግንኙነቷ እስከቀጠለ ድረስ ብዙውን ነገር ከአሜሪካ ነው የምታገኘው እና ብዙውንም ነገር ቀጣዩም ዲፕሎማሲያዊ ሂደት ያው እንደምናውቀው አሜሪካን ብትፈቅደው አይሆንም። ለምሳሌ በእስራኤልን የማግለል፣ እስራኤልን የመነጠል የተለያየ እንቅስቃሴ ስታደርግ በተለይ አጋር በሆኑ ሀገሮች ላይ አሜሪካ በዚህም ሆነ በዛ ተጽዕኖ ማድረሷ የማይቀር ነው። እነዚህ ሁኔታዎች ግምት ውስጥ ሊገቡ ይችላሉ። Plus ደግሞ ባላቸውም ግንኙነት ቢሆን በብዙ ነገር ሲታይ ለእስራኤል አሜሪካንን የሚያህል በሙሉ ተደምረው እዛ አጠገብ ሊደርሱ አይችሉም። So ምንድን ነው የምንመለከተው? ምናልባት ይሄ ነገር እየከረረ ከመጣ መፈራቀቁ በአውሮፓና በእስራኤል ብቻ ሳይሆን በአሜሪካና በአውሮፓም መገፋፋት ሊሆን ይችላል። ብዙ ነገሮች አውሮፓውያኖች ያለ አሜሪካ ማድረግ የማይችሏቸውና አሜሪካንን እየተማጸኑ የሚገኙበት ጉዳይ አለ። ለምሳሌ መሀላቸው የተነሳ የዩክሬን ጦርነት ነው። እነዚህ በብዙ መልኩ ለምሳሌ አሜሪካ እንደ አቋም ይሄንን በተናጠል እያደረጉ ያሉትን እውቅና እንዳያደርጉ ብዙ ጥረት አድርጋ አልሰሟትም። እንደዚህ አይነቱ ነገር ሲመጣ አሁንም የዩክሬን ጦርነት በምታውቀው መንገድ ተንሳፎ ነው የሚገኘው። ስለዚህ የተለያዩ አይነት አካሄዶች ሊኖሩ ይችላሉ። እንግዲህ እነዚህን የምናያቸው በእስራኤልም በኩል ምንድን ነው የምትከተለው? ከተለያዩ ሀገሮች ጋር ያላትን ግንኙነት አሁን ካለበት አጣብቂኝ ለመቀየር የምታደርገው ጥረት ምን ሊሆን ይችላል? ወይስ የማይቀር ነው በሚል ግፍጫውን ተቀብላ በሯን ነው ወይ የምትዘጋው? ዞሮ ዞሮ at the end of the day ይሄ የጋዛ ጦርነት እንዴት ይቆማል ኢሳያስ? እና እዛ ጋ ነው ሁሉም ሰው ሊስማማ የሚችለውና ያ ጦርነት የሚቆምበት መንገድ ካለ ሌላው እንግዲህ ራሱን በየራሱ አካሄድና በየራሱ አቅጣጫ የሚሄድ ነው። የፍልስጤም መንግስት እውቅናም በተመለከተ የፈረንሳዩ ፕሬዚደንት ያሉት ጨርሶ እንዳይሞት በሕይወት እንዲቆይ የማድረግ ውሳኔ ነው ያሉት። ስለዚህ እንደዚህ ሁኔታዎች ስናየው I don't know በዚህ ደረጃ ነው መረዳት የምንችለው።
አሁን ዶናልድ ትራምፕ በቀጥታ አቋማቸውን ገልጸዋል። ከእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር ተገናኝተው የሚያደርጉትን ውይይት ይዘን እንመለሳለን። እስከዛው
መልካም ምሽት። ብዙዎች ወደውታል፣ ብዙዎች ይፈልጉታል። የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ሕይወትን ለሚሹና በልዩነት ለመኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ሕይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxurious lifestyle የሚያገኙበት ግዙፍ የመኖሪያ መንደር እዚሁ መዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሼራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ የተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ እስከ ባለ አራት መኝታ እንደዚሁም luxurious penthouse ኦች ሲሆኑ በዓሉን በማስመልከት ለጥቂት ቀናት የሚቆይ ከ1 ሚሊዮን እስከ 7.4 ሚሊዮን ብር የሚደርስ ቅናሽ ማዘጋጀታችንን ስንገልጽ በደስታ ነው። ሳያመልጡ ፈጥነው ይመዝገቡ፣ ይጠቀሙበት፣ ይገባዎታል። ለበለጠ መረጃ በ0922 82 36 71 ይደውሉ። አሚባራ ፕሮፐርቲስ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።